ዛሬ እንግዲህ የምንመለከተው የ affiliate ፕሮግራሙን ነው የሚሆነው። ቦነሶቹን እንመለከታለን ማለት ነው። የ Royal Q ሮቦትን ተገዝታችሁ እየተጠቀማችሁ በማስተዋወቅ ደግሞ ምን ምን ይገኛል የሚለውን እናያለን ማለት ነው። ከዚህ አስቀድመን ግን ማለት የምፈልገው ነገር ምንድን ነው? Royal Q የሚባል company፣ ገንዘብ የሚሰጥ company ወይም trade አድርጎ የሚያተርፍ company የለም። ይህ Royal Q የ trading ሮቦት ነው። ስለዚህ የ trading ሂደታችን ላይ የሚያግዘንና የሚያቀላጥፍልን አጋዣችን ነው እንጂ ገንዘብ የሚሰጠን ወይም ትርፍ የሚሰጠን ወይም በራሱ ጊዜ የሚሰራ አይደለም። ስለዚህ ይህንን ሮቦት ደግሞ ገዝተን በምንጠቀምበት ጊዜ አጠቃቀሙን በደንብ ማወቅ ይኖርብናል። Market ኡን በደንብ መረዳት አለብን። ገንዘብ እንዴት ነው የሚገኘው፣ risk ኡ ምንድን ነው፣ reward ኡስ ምንድን ነው የሚሉትን ነገሮች በደንብ መረዳት ያስፈልጋል እንጂ just ሮቦት ገዝተን ብቻ በመቀመጥ ምንም ነገር እውቀት ለማወቅ ጥረት ሳናደርግ ትርፉን ትርፉን ብቻ የምንፈልግ ከሆነ በጣም አስቸጋሪ ነው የሚሆነው። አንድ እርምጃ ነው ሮቦቱን መግዛት። $120 subscription፣ የዓመት subscription ከፍሎ ሮቦቱን መግዛት አንድ እርምጃ ነው። ከዛ የ Binance ወይም ሌላ exchange መክፈትና verify ማድረግ ሌላ እርምጃ ነው። ግን እንዴት እንደምንጠቀምበት ቀስ በቀስ እያወቅን ራሳችንን እያስተማረን የማንሄድ ከሆነ አስቸጋሪ ነው የሚሆንብን ማለት ነው። የፈለገውን የዓለማችንን ፈጣን መኪና፣ ምቹ መኪና ገንዘብ ኖሯችሁ ብትገዙት መኪናውን እንዴት አድርጋችሁ እንደምትነዱት፣ እንዴት እንደምታሽከረክሩት፣ እንዴት እንደምትጠቀሙበት በአግባቡ እውቀት ማትቀስሙና ልምድ ማታዳብሩ ከሆነ ፈጣን መኪና ስለገዛችሁ ብቻ እንዴት በፍጥነት እኔ የምፈልግበት ሀገር አላደረሰኝም ብላችሁ መኪናውን ልታሙት ወይም ልትቀየሙት አትችሉም ማለት ነው። መኪና መግዛት አንድ ነገር ነው። መኪናውን ግን እንዴት አድርጋችሁ እንደምታሽከረክሩት፣ እንዴት አድርጋችሁ እንደምትጠቀሙበት ማወቅና መማር ደግሞ ሌላው ግዴታ ነው ማለት ነው። ስለዚህ ይህንንም እንደዚሁ መመልከት ያስፈልጋል። Even marketer ኦች ያልሆናችሁ ሰዎች ይህንን ሮቦት እንዴት መጠቀም እንዳለባችሁ ማወቅ ይኖርባችኋል። ሁለተኛ ነገር ደግሞ የምንጠቀመው ለ trading ነው። Trade የምናደርገው ደግሞ ክሪፕቶ ከረንሲ ላይ ነው trade የምናደርገው። የ cryptocurrency market ደግሞ ምን ይመስላል? በጣም በብዙ uncertainty ዎች የተሞላ ነው። በጣም highly volatile ነው። ለምሳሌ ከ2 ቀን በፊት በቃ በጣም ሁሉ ሰው bullish ነበረ። በቃ new all time high ሊያስመዘግብ ነው፣ በቃ ቢትኮይን በጣም እየጨመረ ነው ያለው፣ ሌሎች coin ኦች እየጨመሩ ናቸው ምናምን ተብሎ በጣም ደስ የሚል ድባብ ነበር የነበረው። ባለፉት 2 ቀናቶች ደግሞ በጣም ባልተጠበቀ ሁኔታ በከፍተኛ ሁኔታ ልንለው በምንችለው እየወረደ ነው ያለው። ባለፉት 24 ሰዓታቶች ውስጥ ብቻ ከ310 ሚሊዮን ዶላር በላይ ንግድ ላይ የነበሩ ሰዎች ከ310 ሚሊዮን ዶላር በላይ ባለፉት 24 ሰዓታቶች ብቻ ለኪሳራ ተዳርገዋል። Leveraged trading የሚያደርጉ ሰዎች ማለት ነው። ስለዚህ በጣም በየሰዓቱ የሚቀያየር፣ የሚለዋወጥ፣ ለዛ ለመቀያየሩ ደግሞ ብዙ ምክንያቶች technical ም fundamental ም ብዙ ምክንያቶች ያሉት market ውስጥ እንደመሆናችን መጠን Royal Q ሮቦት ስለገዛን ብቻ እና የሆኑ ሰዎች በየቀኑ ያገኙትን ትርፍ ስላሳዩን ብቻ፣ እኛም ሮቦቱን ስለገዛን ብቻ ስልካችን ላይ ገንዘብ በየቀኑ ይቆጥራል፣ በቃ ጧት ጧት ስነሳ ስልኬ ላይ ገንዘብ አገኛለሁ ብለን የምናስብ ከሆነ ፈጽሞ ፈጽሞ ስህተት ነው። እና ራሳችሁን ለማወቅ ብታዘጋጁ፣ ለእውቀት ብታዘጋጁ፣ ብትማሩ ይሄን የገዛችሁትን ፈጣን መኪና ወይም ይሄን የገዛችሁትን artificial intelligence ደግሞ ተጠቅማችሁ በጣም ስራችሁን አቅልሎላችሁ ውጤታማ ሊያደርጋችሁ ይችላል። እና በአጠቃላይ ለማወቅ ራሳችሁን ክፍት አድርጉ ለማለት ፈልጌ ነው። ብቻውን አይሰራም። Royal Q ን ለመግዛት ብቻ፣ ሮቦቱን subscribe ማድረግ፣ የአንድ ዓመት subscription መክፈል ብቻ ውጤታማና ትርፋማ አያደርግም። ስለዚህ ለእውቀት ራሳችሁን አዘጋጁ ለማለት እፈልጋለሁኝ። ከዚህ በመቀጠል እንግዲህ ቅድም እንደነገርኳችሁ የ affiliate ፕሮግራሙን እናያለን። እንግዲህ affiliate መሆን በፍላጎትና በውሳኔ ላይ የተመሰረተ ነገር ነው የሚሆነው። ሁሉ Royal Q ን subscribe ያደረገ ሰው affiliate መሆን አለበት ማለት አይደለም። ግን ደግሞ trade እያደረግን፣ ይህን ሮቦት ገዝተን trade እያደረግን ትርፍ እያገኘን እንዲሁም ደግሞ ሌሎች ሰዎች trade እንዲያደርጉበት ብናስተዋውቅ፣ ማስተዋወቅ ብቻ አይደለም ደግሞ እነዛ ሰዎች እንዴት አድርገው trade እንደሚያደርጉ፣ እንዴት አድርገው ይህንን ሮቦት እንደሚጠቀሙበት ብናስተምራቸው፣ ብናሳያቸው፣ ብሎም ደግሞ ብቁ የሆንን trader ኦች ከሆንን market ኡን analyze እያደረግን signal ኦችም ጭምር ብንሰጣቸው እና እነዛ ሰዎች ትርፋማ ቢሆኑ አብረን ሁላችንም አሸናፊ ልንሆን የምንችልበት እጅግ በጣም attractive የሆነ compensation plan Royal Q አዘጋጅቷል ማለት ነው።
ስለዚህ ሁሉም ሰው የ Royal Q ሮቦትን ገዝቶ activate ሲያደርግ የራሱ የሆነ referral link ይኖረዋል ማለት ነው። ስለዚህ ያንን referral link በመጠቀም ሌሎች ሰዎችን ይህን ሮቦት እንዲገዙ recommend ማድረግ ይችላል ማለት ነው። ስለዚህ recommend በማድረጉ ደግሞ ሁለት ዋና ዋና ክፍያ የሚያገኝባቸው መንገዶች አሉ። አንደኛው activation gain እንለዋለን። ሁለተኛው trade profit እንለዋለን። የመጀመሪያው ሰዎች የአመት subscription ሲከፍሉ፣ እንግዲህ የአመት subscription ማለት ቀጣይ አመት ላይም ይከፈላል፣ ሁለተኛ አመት ላይም ሶስተኛ አመት ላይም በአመት አንድ ጊዜ 120 120 ዶላር ይከፈላል ማለት ነው። ስለዚህ እነዛን ክፍያዎች በከፈሉ ጊዜ ወዲያውኑ ቦነስ ይከፍላል ማለት ነው። ከሚገኘው 120 ዶላር ላይ company ወደ 80% የሚደርሰውን ገንዘብ ለ affiliate ኦቹ ኮሚሽን በመክፈል ይጠቀምበታል ማለት ነው። ይሄ activation gain እንለዋለን ማለት ነው። ሁለተኛው trade profit ነው። Trade profit ማለት ደግሞ እኛ ወደዚህ ሮቦት ገዝተው እንዲጠቀሙ የጋበዝናቸው እና እያስተማርናቸው ያለናቸው ሰዎች trade ባደረጉ ቁጥር ትርፍ ሲያተርፉ፣ ልብ በሉ፣ ትርፍ ሲያተርፉ ካተረፉት የተጣራ ትርፍ ላይ 20% gas fee ይከፍላሉ ለሮቦቱ፣ እኛ እንደምንከፍለው ማለት ነው። ስለዚህ እኔ Binance ላይ ነው trade እያደረግኩኝ ያለሁት፣ Royal Q እያገዘኝ ያለሁት፣ 100 ዶላር አተረፍኩኝ። መጀመሪያ trade ከማድረጌ በፊት የ Royal Q application ላይ የ gas fee ወይም ለ profit sharing የሚሆን ገንዘብ deposit አድርጌ አስቀምጫለሁ። ስለዚህ 100 ዶላር ሳተርፍ application ኑ ላይ ካስቀመጥኩት ገንዘብ ላይ 20 ዶላር ይወስዳል ማለት ነው። 20% ማለት እሱ ነው። ስለዚህ ከወሰደው 20% ላይ ሙሉ ለሙሉ ጠቅልሎ ለራሱ አይወስድም Royal Q። ከዛ ላይ የተወሰነውን ገንዘብ ለ marketer ኦች ወይም ይህ trader ወደዚህ እንዲመጣ መረጃውን ለሰጡት ብሎም ደግሞ እያስተማሩ ትርፋማ እንዲሆን እየረዱት ላሉት ሰዎች ደግሞ የሚከፍል trade profit አለ ማለት ነው። ስለዚህ ከ profit ኡ ላይ በ percentage የሚያካፍለን ይሆናል ማለት ነው። ስለዚህ activation gain ላይ ከ120 ዶላሩ ላይ ከ30 ዶላር ጀምሮ እስከ 80 ዶላር ድረስ ልናገኝ የምንችል፣ ይቅርታ፣ እስከ 70 ዶላር ድረስ ልናገኝ እንችላለን ማለት ነው። ያም ደግሞ ልናገኝ የምንችለው በ rank ኣችን መሰረት ነው ማለት ነው። እንግዲህ rank ኡን በኋላ እንዴት አድርገን እዛ rank ላይ እንደምንደርስ አሳያችኋለሁ። የመጀመሪያው rank V1 ይባላል። ስለዚህ የመጀመሪያው rank ላይ ያለን ሰዎች 30 ዶላር ነው የምናገኘው። ስለዚህ እኔ referral link ኤን share አድርጌ somebody activate ካደረገ 120 ዶላሩን ከፍሎ 30 ዶላር ኮሚሽን ወዲያውኑ የሚከፈለኝ ይሆናል። ወይ በ USDT ወዲያውኑ withdraw ላደርገው ወይም ደግሞ internally ከሌላ ሰው ጋር ልላላከው ወይንም ደግሞ trade እያደረግኩኝ መክፈል የሚጠበቅብኝን gas fee ከዚህ ገንዘብ ላይ እየተቆረጠ እንዲከፈል እዛው ባለበት ልተወው እችላለሁ ማለት ነው እንደ ምርጫ። V2 የተባለ rank ላይ ከሆነ ያለሁት 40 ዶላር ነው የማገኘው direct refer ካደረግኳቸው ሰዎች ማለት ነው። V3 ከደረስኩኝ 50 ዶላር፣ V4 ካገኘው 60፣ V5 65፣ እንዲሁም የመጨረሻው ትልቁ rank V6 ላይ ከደረስኩኝ 70 ዶላር የማገኝ ይሆናል ከ120 ዶላሩ ላይ ማለት ነው። እንግዲህ እዚህ ጋር እኔ V2 ስገባ V1 የገቡ ሰዎች ይኖራሉ። በእኔ direct ላይ V1 ኦች አሉ፣ እኔ V2 ከሆንኩኝ። ስለዚህ እነዚህ V1 ኦች ሌላ ሰው refer ቢያደርጉ ያ ሰው indirect ነው ማለት ነው። ስለዚህ እነዚህ V1 ኦች 30 ዶላሩን ስለሚያገኙ ከዛ ሰው ላይ ለእኔ ደግሞ ሌላ 40 ዶላር አይከፈለኝም። በ30 እና በ40 መሀል ያለው ልዩነት 10 ዶላር ነው እና እኔ ከ indirect ኦቼ ላይ 10 ዶላር ነው የማገኘው ማለት ነው። እንዲሁም V3 ስገባ V2 ከገቡት ሰዎች refer ከሚያደርጉት እነሱ 40 ስላገኙ እኔ 10 ነው የማገኘው። V1 ካሉት ደግሞ 30 ስላገኙ እኔ ደግሞ ማግኘት የሚገባኝ 50 ስለሆነ በ30 እና በ50 መሀል ያለ ልዩነት 20 ዶላር አገኛለሁ ማለት ነው። Directly ግን በእኔ link ከሆነ refer ያደረግኩት ሙሉ ለሙሉ 50ውን የማገኝ ይሆናል ማለት ነው። ሌላኛው በ trade profit ነው ወይም ደግሞ በ team trading የምናገኘው team ኦቻችንን በማገዝ፣ በማስተማር እንዲሁም signal በመስጠትም ጭምር እነሱ ሲያተርፉ፣ ትርፋማ ካልሆኑ እኛም ምንም አናገኝም፣ Royal Q ምንም አያገኝም። በሰዎች ማትረፍ ውስጥ ብቻ ነው እዚህ ጋር ሁላችንም Royal Q ም እኛም እንደ affiliate መጠቀም የምንችለው በሰዎች ማትረፍ ውስጥ ብቻ ነው። ስለዚህ እነዛ ሰዎች ሲያተርፉ የሚከፈለን ክፍያ ነው ማለት ነው። ይህም ደግሞ direct እና indirect እንለዋለን።
Direct quantification እና team quantification ብለን ለሁለት እንለየዋለን። Direct ማለት በእኛ referral link sign up ያደረጉ ሰዎች ለማለት ነው። እንዲሁም ደግሞ team quantification ማለት ደግሞ ከ indirect ወይም በተዘዋዋሪ እኛ በጋበዝናቸው ሰዎች በኩል ተጋብዘው ከመጡ ሰዎች ማለት ነው። እንግዲህ ልብ በሉ፣ እዚህ ጋር አንድ ሰው በእኔ link sign up ካደረገ በኋላ አመትም፣ 2 ዓመትም፣ 3 ዓመትም፣ 4 ዓመትም ከዛ በላይም ይህን ሮቦት እየተጠቀመ የሚቆይ ከሆነ በየቀኑ ያ ሰው ትርፍ ባተረፈ ቁጥር ምን ይከፍላል? የትርፉን፣ የተጣራ ትርፉን 20% share ያደርጋል ሮቦቱ። ሮቦቱ ደግሞ ከዛ ካገኘው ገንዘብ ላይ እንደ rank አማካኝነት የሚገባኝን percent ይሰጠኛል ማለት ነው። ስለዚህ በየቀኑ የማያቋርጥ ትርፍ ማግኘት እችላለሁ ማለት ነው። Even በ trading ከማገኘው ትርፍ ውጭ ራሱ team ኦቼን በማገዝ አገኛለሁ ማለት ነው። ስለዚህ በየቀኑ የማያቋርጥ ትርፍ መገንባት ይቻላል። ያንን የማያቋርጥ ትርፍ ደግሞ ለማምጣት ምንድን ነው? Winning trade ኦችን trade ማድረግ አለብን። ስለዚህ የምንችል ሰዎች team ኦቻችንን ማስተማር፣ ማሳየት እንዲሁም signal ም ጭምር መስጠት ይኖርብናል። ይህም ያን እዛ ደረጃ ያልደረስን ሰዎች ደግሞ group አለን። በ group ኣችን አማካኝነት expert trader ኦች share ያደርጋሉ። የኛው leader ኦች ናቸው፣ ግን ደግሞ ከኛ የተሻለ ብቃት ያላቸው ሰዎች ናቸው። ስለዚህ እነዛ ሰዎች share የሚያደርጉንን signal በመጠቀም ትርፋማ መሆን እንችላለን ማለት ነው። ስለዚህ ሮቦቱ 20% እኛ trade ካደረግነው 20% ላይ፣ እኛ trade አድርገን ካገኘነው ገንዘብ ላይ 20% ኡን የሚወስድ ከሆነ ምንድን ነው የሚያደርገው? ከወሰደው 20% ላይ 40% ኡን ለራሱ በመውሰድ የቀረውን 60% ደግሞ ለ team distribute ያደርጋል ማለት ነው። ያ distribution ደግሞ እንዴት ነው የሚሰራው ብለን ብናይ V1 የሆነ ሰው 20% ነው የሚያገኘው። ስለዚህ እኔ V1 ከሆንኩኝ፣ የኔ rank V1 ከሆነ እና በእኔ link sign up ያደረገ ሰው trade አድርጎ $100 profit ቢያገኝ ከ100 ዶላሩ ላይ $20 ለሮቦቱ share ያደርጋል ማለት ነው። ከተጣራ ትርፉ ከ100 ዶላሩ ላይ $20 share ያደርጋል። ከዛ $20 ላይ 20%ኡ፣ የ20 ዶላሩ 20%፣ ያ ማለት $4 ወዲያውኑ ለእኔ የሚከፈል ይሆናል። እንግዲህ እንደዚህ አይነት ክፍያዎችን በምነግራችሁ ጊዜ የሆነ ጊዜ ተጠራቅሞ payout request አድርገን ተልኮልን ምናምን አይደለም። System ኡ immediately ነው የሚያከፋፍለው። ከዛ ሰውዬ ላይ ገንዘቡ ሲቀነስ ወዲያውኑ ለ company ው የሚሄደውን ገንዘብ ወደ company፣ ወደኛ account መምጣት ያለበትን ወደኛ account ወዲያውኑ ነው የሚያከፋፍለው። እኛም ደግሞ ወዲያውኑ withdraw አድርገን መጠቀም እንችላለን። ከ10 ዶላር ጀምሮ withdrawal ይቻላል። ስለዚህ ምንም አይነት monthly subscription ሳይጠበቅብን፣ ምንም አይነት renewal ሳይጠበቅብን gain ማድረግ እንችላለን አመቱን ሙሉ ማለት ነው። Even የ trading capital የሌላችሁ ሰዎች እንኳን ካላችሁ፣ just ሮቦቱን activate የምታደርጉበት ገንዘብ ካላችሁ በሪፈራል ብቻ በጣም ብዙ ገንዘብ መስራት ትችላላችሁ። ያንን ገንዘብ ደግሞ በመጠቀም trade እያደረጋችሁ ደግሞ ሌላ ተጨማሪ ትርፍ ማትረፍ ይቻላል ማለት ነው። ስለዚህ የግድ trade የምታደርጉበት ትልቅ ካፒታል እስኪኖራችሁ መጠበቅ አይጠበቅባችሁም ማለት ነው። በ15 ዶላርም trading መጀመር ይቻላል። በ50ም በ100 ዶላርም trade መጀመር ይቻላል። እንግዲህ በትልቅ capital trade ስናደርግ ትርፉ ትልቅ ነው። በትንሽ capital trade ስናደርግ ትርፉ ትንሽ ነው። ግን የለንም ማለት በቃ አንጀምርም ማለት አይደለም። ለሮቦቱ የምንከፍለው $120 ካለን ያንን በመጠቀም እንዲሁም ደግሞ የ marketing skill ኣችንን በመጠቀም በማስተዋወቅ ከዚያም በኋላ ሰዎች ደግሞ ትርፋማ ሲሆኑ በምናገኛቸው ኮሚሽኖች የ trading capital ኣችንን ማሳደግ እንችላለን ማለት ነው። V2 ከሆነ rank ኣችን 30% እናገኛለን ከ direct ኦቻችን ላይ። እነሱ trade አድርገው ባተረፉ ቁጥር ከሚከፍሉት የ gas fee ላይ 30% ኡን ወዲያውኑ ለእኛ የሚከፈለን ይሆናል። V3 ስንገባ 40% ነው። V4 50% ነው። V5 55% እና V6 የመጨረሻው rank ላይ ስንደርስ 60% ነው የምናገኘው ማለት ነው። ያ ማለት somebody $100 ቢሆን የከፈለው፣ ለ gas fee $100 ቢከፍል 60 ዶላሩን እኔ ነኝ የማገኘው ማለት ነው V6 ከደረስኩኝ። ግን እኔ V6 ላይ ያለሁኝ የኔ downline V5 ላይ ቢሆን እና እሱ refer ያደረገው ሰው ቢሆን ያንን ኮሚሽን፣ ያንን gas fee የከፈለው፣ ስለዚህ V5 ላይ ያለው የኔ downline 55% ኡን ወስዶታል።
ስለዚህ እኔ ስንት ነው የማገኘው? በ55 እና በ60 መሀል 5% ልዩነት አለ እና ያን 5% ነው የማገኘው ማለት ነው። ስለዚህ እዚህ ጋር የተቀመጡት ቁጥሮች ከ direct ኦቻችን የምናገኘው ነው። ከ indirect ኦቻችን ግን ምንም አይነት የ generation ልዩነት ወይም ገደብ የለውም። ከ unlimited generation ማግኘት እንችላለን። ስለዚህ ልዩነቱን ማስላት ነው። ለምሳሌ 10ኛ generation ላይ ያለ ሰው V2 ላይ ቢሆን እና እኔ ደግሞ V3 ላይ ቢሆን generation ኑ ስለራቀ ምንም ነገር አላጣም። በዛ ሰውና በእኔ መሀል ያለውን የ percent ልዩነት የሚከፈለኝ ይሆናል ማለት ነው። ሌላኛው global dividend ነው። Global dividend ደግሞ V6 ላይ ለደረሱ ሰዎች የሚከፈል ነው። የመጨረሻው rank V6 ላይ ስንደርስ 10% የሚከፈለን ይሆናል ማለት ነው። ስለዚህ Royal Q ከሚያገኘው ገንዘብ 10%ቱን ለ V6 ለደረሱ ሰዎች የሚከፍል ይሆናል ማለት ነው። በየወሩ 10%ቱን V6 ላይ ያሉ ሰዎች፣ በመላው ዓለም ያሉ V6 rank ላይ ያሉ ሰዎች የተገኘውን ገቢ 10%ቱን እርስ በርስ የሚካፈሉት ይሆናል ማለት ነው። እስኪ አሁን rank ኦቹ እንዴት እንዴት እንደሆኑ እንያቸው። ምን ምንድን ነው የሚጠበቅብን? ለምሳሌ V1፣ የመጀመሪያው V1 ለመድረስ ምን ይጠበቅብኛል? V1 ወይም VIP 1 activate ማድረግ ብቻ ነው የሚጠበቅብኝ V1 ላይ ለመድረስ። ሮቦቱን ገዝቼ activate ሳደርግ V1 እባላለሁኝ። ስለዚህ ከሪፈራል ምን አገኛለሁኝ? ሮቦቱን activate ሲያደርጉ እኔ refer ያደረግኳቸው ሰዎች 30 USDT አገኛለሁ ማለት ነው፣ direct bonus። እነዛ ሰዎች ደግሞ trade እያደረጉ ባተረፉ ቁጥር የሚከፍሉትን የ gas fee ውን 20% አገኛለሁ ማለት ነው። Indirect አላገኝም። V2 እስከምገባ ድረስ indirect ቢኖሩም ምንም አይከፈለኝም። ስለዚህ በጣም በፍጥነት V2 ለመግባት ሁላችሁም ጥረት አድርጉ። ዋናው የመጀመሪያው በጣም ፈጣን እቅዳችሁ መሆን ያለበት V2 ለመግባት ነው። ምክንያቱም V1 ላይ ያላችሁ ሶስት፣ አራት፣ አምስት ጀኔሬሽኖች ሊኖሩ ይችላሉ። እነዛ ሰዎችን በጥሩ ካፒታል trade ሊያደርጉ ይችላሉ። ግን ከነዛ ሰዎች ላይ ምንም ነገር ላታገኙ ትችላላችሁ rank ኣችሁ ካላደገ። ስለዚህ በፍጥነት V2 መግባት ያስፈልጋል። V2 ደግሞ ወይም VIP 2 ደግሞ ምን ያስፈልገናል? Criteria ው ሶስት direct ሶስት ሰዎችን refer ማድረግ፣ እንዲሁም ደግሞ በእነዚህ ሰዎች አማካኝነትም ሊሆን ይችላል፣ በእኔ ሪፈራልም ሊሆን ይችላል። አጠቃላይ የ team size ኤ 20 ሰው መድረስ አለበት። 20 trader ኦች መኖር አለባቸው። ስለዚህ 20 ሰዎች ሮቦት ሲገዙና ከነዚህ 20ዎቹ ደግሞ ሶስቱ directly refer የተደረጉ ሲሆኑ V2 ገባለሁ ማለት ነው። 30% አገኝ የነበረው 40% ይሆንልኛል። ይቅርታ፣ $40 ይሆንልኛል። ይቅርታ፣ $40 ከ direct referral ከ activation $40 አገኛለሁኝ። እንዲሁም ደግሞ ከ gas fee 30% አገኛለሁኝ። Direct refer ያደረግኳቸው ሰዎች trade አድርገው gas fee በከፈሉ ቁጥር 30% የማገኝ ይሆናል ማለት ነው። V3 ሶስተኛው rank ነው። V3 ለመግባት አምስት direct referral እና አጠቃላይ የ team size ኤ 100 መድረስ አለበት ማለት ነው። እንግዲህ ይሄንን ስላችሁ ሶስት V2 ም ያስፈልጋል። ስለዚህ እነዚህ V2 ለመግባት ሶስት ሰዎች ስንት ስንት ይጠበቅባቸዋል? 20 20። ስለዚህ እነሱ ለራሳቸው V2 ለመግባት 20 20 ሰው refer ሲያደርጉ ሶስቱ 60 ሰው refer አደረጉ ማለት ነው። ስንት ይተርፋል? 40 ሰው። ስለዚህ በሌላ ሀገር ላይም ሊሆን ይችላል። በእነሱ ስርም 40 ከጨመርንበት 100 ይሞላል ማለት ነው። ስለዚህ 100 ሰው 100 team ኣችሁ 100 ይሙላ ስንል 100 direct ራሳችሁ refer ማድረግ አይጠበቅባችሁም። በ team የሚሰራ ስለሆነ በቀላሉ ልንደርስበት እንችላለን። እንዴት ነው ከመሰረቱ ጀምሮ team ኤን የማዋቅረው የሚለውን መንገድ በትክክል ካወቅነው ቀላል ነው የሚሆነው ማለት ነው። ስለዚህ V2 ከገባን በኋላ V3 መግባት ከፈለግን ቀላሉን መንገድ ልንገራችሁና የእናንተ downline ኦች V2 እንዲገቡ መርዳት ነው። ያም ደግሞ ምንድን ነው? በቀላሉ ለ downline ኦቻችሁ referral ሰው ሲኖራችሁ 10ኛ፣ ሰባተኛ፣ 12ኛ፣ 20ኛ ሰው refer ከምታደርጉ በእነሱ link ሰው sign up እንዲያደርግ ስጧቸው። አራት ሰው sign up ካስደረጋችሁ በኋላ ሌላውን ለ downline ኦቻችሁ ስጧቸው። ግፋ ቢል ኮሚሽኑ ነው፣ direct commission ኑ ነው። Direct commission ኑ ይመልሱላችኋል። የምታገኙትን direct bonus መልሱልኝ፣ ግን በእናንተ ሰው refer አደርጋለሁ ብላችሁ ብትሰጧቸው ምን ታደርጋላችሁ? እነዛን ሰዎች ታግዟቸዋላችሁ። ስለዚህ እነሱ ደግሞ በራሳቸው ስር ያስመዘግቡት የነበረውን ሰው ምን ያደርጋሉ? ልክ እናንተ እንዳደረጋችሁት ሁላ ለእነሱ ለራሳቸው downline አሳልፈው ቢሰጡ ሁሉም ሰው አንዱ አንዱን እየገፋ ወደ ላይ መሄድ ይችላል ማለት ነው። ስለዚህ ወደ ጎን በጣም ከምናሰፋ ወደ ስር ብንሄድና ብናግዝ በጣም በቀላሉ እነዚህ rank ኦች ላይ መድረስ ይቻላል። እስከ መጨረሻው እስከ V6 rank ድረስ ብናይ የምናስተውለው ነገር ምንድን ነው? እኛ ትልቅ rank ላይ ለመድረስ በእኛ ስር ያሉ ሰዎች፣ በእኛ system ውስጥ ያሉ ሰዎች በ rank ሊከተሉን ይገባል። እነሱ በ rank ሊከተሉን ካልቻሉ በሺ የሚቆጠር ሰውም team ኣችን ውስጥ ቢኖር rank ልናሳድግ አንችልም። ስለዚህ downline ኦቻችንን መርዳት ይኖርብናል። ሶስተኛው V3 ነው። አምስት direct referral፣ ሶስት V2 ዎች እና 100 ሰው በ team ውስጥ ይጠበቃል ብያቸዋለሁ። ከ activation 50 USDT የሚከፈለን ይሆናል directly refer ስናደርግ። Indirect ከሆነ ደግሞ በእኛና direct refer ባደረገው ሰው መሀል ያለውን difference ነው። በእነዚህ እዚህ ጋር በተቀመጡት percentage ኦች difference ነው የምናገኘው። ከ gas fee 40% ነው የምናገኘው። እንዲሁም ደግሞ indirect አለ፣ indirect ከ team አለ። ከ lower rank የምናገኛቸው ቅድምም ተናግሬዋለሁ። ከ V1 ኦች ላይ difference ኡን ነው 20 ነው የምናገኘው። ምክንያቱም V1 20 ስለሚያገኝ፣ 30 ስለሚያገኝ ከ activation ማለት ነው። እኔ ደግሞ 50 ስለሆነ የማገኘው ከ V1 ኦቹ ላይ በ50 እና በ30 መሀል ያለው ልዩነት ስንት እናገኛለን? 20 እናገኛለን። እንዲሁም ደግሞ ከ V2 ደግሞ በ30 እና በ40 መሀል ያለው ልዩነት 10 እናገኛለን ማለት ነው። ከ gas fee ደግሞ ከ gas fee V1 ኦች 20% ስለሚያገኙ እኔ ደግሞ 40 ስለሆንኩኝ ከ indirect ኦቼ ማለት ነው 20 ነው የማገኘው percent። ከ V2 ዎች ደግሞ 10% ነው የማገኘው ማለት ነው። በተጨማሪ same rank የሚባል እንትን አለ፣ ቦነስ አለ። Same rank የምንለው እኔ V3 ላይ ያለሁኝ ወደ V4 ሳላድግ የኔ downline መጥቶ V3 ቢሆን እኔና ያ ሰው እኩል ሆነ rank ኣችን ማለት ነው። Rank ኣችን እኩል ሆነ ማለት በሱ በኩል የ activation gain $50 ያገኝ የነበረው እኔም $50 ከሆነ የማገኘው እኩል ስለመጣን ለ activation ምንም አላገኝም ማለት ነው። በሱ በኩል የሚመጡ activation ኦችን እኔ V4 እስከምገባ ድረስ ምንም አላገኝም ከዛ ሰው። ግን ደግሞ ከ gas fee የሚገኘውን 10% አገኛለሁ። Same rank ላይ እስካለው ድረስ 10% አገኛለሁ ማለት ነው። ሌላኛው V4 ነው። V4 ለመግባት 8 direct referral፣ 3 V3 ዎች እንዲሁም 300 በ team ኣችን ውስጥ መኖር አለበት። ይሄ 300 በማን ይሟላል? እናንተ 300 አያስጨንቃችሁም። ምክንያቱም 3 V3 ዎች በእናንተ team ውስጥ መኖር ካለባቸው V3 ለመግባት ደግሞ 100 100 ማሟላት ካለባቸው እያንዳንዳቸው 100 100 ሲያሟሉ 300 ተሟላ ማለት ነው። ስለዚህ መጨነቅ ያለባችሁ እነዚህ ሰዎች V3 እንዲገቡ መርዳት እንዲሁም ደግሞ 8 direct referral እንዲኖራቸው ማድረግ። ስለዚህ V4 ስትገቡ ከ activation $60 ነው የሚገኘው፣ ከ gas fee 50% ነው የሚገኝ። ትልቅ እየሆነ ይሄዳል አሁን እንግዲህ ማለት ነው። ስለዚህ እዚህ ጋር የተቀመጠው ልዩነቱ ነው። V1 ከሆኑ ሰዎች ማለት downline ኦች V1 ከሆኑ ከነዛ V1 ከሆኑ የሆኑ ሰዎች ሌላ ሰው refer ሲያደርጉ indirect የሚያገኘው 30 USDT ይሆናል ከ activation ማለት ነው። V2 ከሆኑት 20፣ V3 ከሆኑት 10 ነው የማገኘው ማለት ነው። ከ gas fee ከሚገኘው V1 ከሆኑ 30%፣ V2 ከሆኑት 20%፣ V3 ከሆኑት 10%። ምክንያቱም እዚህ ጋር ልብ በሉ ከ activation $60 ነው የማገኘው፣ ከ gas fee ደግሞ 50% ነው የማገኘው ከተባለ ከ indirect ምንም አይነት የ generation limitation ስለሌለበት ከሩቅ generation ም ቢሆን በእኔና በዛ refer ባደረገው ሰው መሀል ያለውን የ rank gap calculate በማድረግ እዛ rank ላይ ያለ ሰው የሚያገኘውና እኔ ባለሁበት rank ላይ የሚገኘው ልዩነቱን ይከፈለናል ማለት ነው። ስለዚህ 100 generation እንኳን ወደታች ቢርቅ rank አይብለጠን እንጂ downline ኣችን ክፍያችን ይቀጥላል ማለት ነው። እንዲሁም ደግሞ peer ወይም same rank የምንለው አለ። Same rank የምንለው V4 እኔም V4 የኔ downline ም V4 ብንገባ እኩል rank ላይ ስለመጣን ምንድነው የማገኘው? ከ downline ኤ $1.5 ብቻ ነው የማገኘው ከ activation፣ ትንሽ ናት አያችሁ። ስለዚህ Downline ኦቻችሁን ጥላችሁ ለማደግ አትጣሩ። ማደግም አይቻልም። System ኡም እንድናደግ አይፈቅድልንም። ግን ሁሌም ከ downline ኦቻችሁ አንድ rank ከፍ ለማለት ግን መጣር ያስፈልጋል። ስለዚህ 1.5 USDT ነው የምናገኘው። ከ gas fee ደግሞ 10% እናገኛለን same rank ስንሆን። V5 12 direct referral ይጠበቅብናል። እንዲሁም ደግሞ ሶስት leg ኦቻችን ላይ V4 V4፣ direct ኦቻችንም ላይሆኑ ይችላሉ፣ ግን ሶስት ከተለያዩ leg ኦች V4 V4 ይጠበቅብናል። እንዲሁም 800 team ኣችን 800 መድረስ አለበት። ይሄም V4 ኦቹ 300 300 ስለሚያሟሉ ጭራሽ ከ800 ይበልጣል፣ 900 ሰው ይመጣል። ከዛ በላይም ሊመጣ ይችላል። ስለዚህ ይህን ቁጥር በቀላሉ ልንደርስበት እንችላለን። ስለዚህ V5 የገባ ሰው $65 ከ activation gain፣ 55% ደግሞ ከ gas fee ከሚከፈለው ገንዘብ ላይ ያገኛል። እንደየ rank ኣቸው ደግሞ ከ indirect ኦቻችን ደግሞ እንደየ rank ኣቸው ከ V1 ኦች 35፣ ከ V2 ዎች 25፣ ከ V3 ዎች 15፣ ከ V4 ዎች 5 USDT እናገኛለን activation። እንዲሁም ደግሞ ከ gas fee ደግሞ ከ V1 ኦች 35%፣ ከ V2 ዎች 25%፣ ከ V3 15 እንዲሁም ከ V4 5% እናገኛለን ማለት ነው። በእኛና በእነዛ ሰዎች መሀል ያለውን rank ልዩነት ተሰልቶ ማለት ነው። ከ activation gain እኔም V5 የኔ downline ም V5 ከደረስኩኝ 1.5 USDT ብቻ ነው የማገኘው። ከ gas fee ግን 10% ይኖራል ማለት ነው። V6 ነው የመጨረሻው rank። V6 20 direct referral፣ 3 V5 ኦች እና 1500 team member ኦች ናቸው የሚጠበቁብኝ። 1500 ጭራሽ ያልፋል። ምክንያቱም 3 V5 ኦች አሉኝ ማለት 3 ሲባዛ 800 2400 ሆኗል። ስለዚህ ጭራሽ ከሚጠበቀው ቁጥር በላይ ነው የሚመጣው እዛ ጋር በምንደርስበት ጊዜ ማለት ነው። Direct referral ኦቻችን maximum 20 ነው direct referral የሚጠበቅብን፣ ግን 20 ለማሟላት ጥረት አታደርጉ። መጀመሪያ ላይ ሶስት ሰው ወይም አራት ሰው refer ካደረጋችሁ በቂ ነው። እንደ ስትራቴጂ ነው የምነግራችሁ። በጣም ቶሎ rank ኣችሁን ማሳደግ ምክንያቱም rank ማለት ገንዘብ ነው። እንደምታዩት ብዙ ገንዘብ ነው የሚያስገኘው rank ኡ። ቶሎ ማደግ ካስፈለገ ከአራት ሪፈራል በኋላ ለ downline ኦቻችሁ ስጧቸው direct። ምንም የምታጡት ነገር የለም። የምታጡት direct commission ኑ ነው። ኮሚሽኑን ይመልሱላችኋል። Internally ወዲያው ያለምንም transaction fee transfer ያደርጉላችኋል። ስለዚህ ዋናው ነገር በጣም ብዙ ሰው ወደ ጎን መደርደር ሳይሆን downline ኦቻችን rank ኣቸውን እንዲያሳድጉ ማድረግ እስከሆነ ድረስ እንስጣቸው ለነሱ። ስለዚህ ወደ ቀጣይ rank በምናደርግበት ጊዜ የሚያስፈልግብን direct መሙላት ይቻላል። ለምሳሌ V5 ላይ ያለ ሰው 12 ሰው ከሆነ direct ያለው ዝም ብሎ ስምንት ሰዎችን refer አድርጎ ገና V5 ላይ ያለ 20 ከሚሞላ ለ downline ኦቹ ቢሰጥና ቢያግዝ፣ downline ኦቹን የተወሰነ ከረዳ በኋላ ደግሞ ወደ መጨረሻ አካባቢ ላይ ስምንቱን ሰዎች ቢያሟላ በቀላሉ መድረስ ይችላል ማለት ነው። ምክንያቱም 20 መድረሱ ብቻ V6 ሊያስብለው አይችልም። ዋናው ያለው ነገር ሶስቱ እግሮቹ V5 መድረሳቸው ስለሆነ ማለት ነው። ከ activation $70 ነው የምናገኘው። ስለዚህ አንድ ሰው $120 ከፍሎ ሮቦቱን activate ሲያደርግ 70 ዶላሩ ለእኛ ነው የሚከፈለን። ከ company ው በላይ ነው የምናገኘው ማለት ነው። Company ው $50 ሲያገኝ ያውም 50ውን አያገኝም ገና global dividend 10% ስላለ ማለት ነው። ስለዚህ $40 አካባቢ ነው የሚያገኘው። Company ው እንኳን $40 ሲያገኝ እኛ $70 በጣም ብዙ ነው። ከ gas fee ደግሞ 60% የምናገኝ ይሆናል ማለት ነው። ከ company ው በላይ ተከፋይ ነው የምንሆነው በቃ ባጭሩ V6 ላይ ስንደርስ ማለት ነው። ስለዚህ ሌላው ከ indirect ኦቻችን ከ activation gain የ rank ኣችንን ልዩነት አስልተን እናገኛለን። እንዲሁም ደግሞ የ gas fee ውንም በተመሳሳይ ማለት ነው። ከ same rank ደግሞ እኔም V1 እኔም V6 downline V6 ከገባን ደግሞ ከ activation $1 ነው የማገኘው፣ ከ gas fee 10% የማገኝ ይሆናል ማለት ነው። እንግዲህ V6 ላይ በምንደርስበት ጊዜ ሁለት የምናገኛቸዋል global dividend፣ daily activation global dividend ይባላል። ሁለተኛው monthly global team reward ይባላል። Daily activation global dividend የምንለው 10% ነው። ይሄኛው በየቀኑ ሮቦቱን activate ያደረጉ ሰዎች በመላው ዓለም ከነሱ ከሚገኘው ገንዘብ 10% ኡን ከ V6 ኦች ጋር የምንከፋፈለው ይሆናል በየቀኑ። በየወሩ ደግሞ ከ gas fee የሚገኘውን ገንዘብ 10% ኡን ከ V6 ኦች ጋር የምንካፈለው ይሆናል ማለት ነው። Even team ኦቻችን እንኳን ስራ ቢያቆሙ ከመላው ዓለም ከሚገኘው ገንዘብ ተካፋይ ስለምንሆን በጣም ከፍተኛ ገንዘብ ማግኘት እንችላለን ማለት ነው። ስለዚህ አብዛኛውን ነገር እንግዲህ ቅድም ጠቅሼላችኋለሁ እንዴት አድርገን rank ኣችንን ማሳደግ እንደምንችል። V1 ለመድረስ activate ማድረግ ብቻ በቂ ነው። V2 ለመድረስ ሶስት direct referral እና 20 indirect ወይም team member ኦቻችን 20 መድረስ አለባቸው። እንግዲህ ቅድም የነገርኳችሁ ስለሆነ ፈጠን ፈጠን ላለው እዚህ ጋር ማለት ነው። V3 ለመድረስ አምስት ሰው direct refer ማድረግ፣ ሶስት V2 V2 የገቡ leg ኦች ሊኖረን ይገባል። እንዲሁም ደግሞ 100 መድረስ አለበት team ኣችን። V4 ስምንት direct referral፣ ሶስት V3 ዎች እንዲሁም ደግሞ 300 መድረስ አለበት team ኣችን ማለት ነው። V5 12 direct referral፣ ሶስት V4 እና 800 team member ያስፈልገናል ማለት ነው። V6 ደግሞ ለመድረስ 20 direct referral፣ ሶስት V5 የደረሱ ሰዎች እና 1500 team member ይጠበቅብናል ማለት ነው። በዚህ መንገድ እንግዲህ rank ኣችንን ማሳደግ እንችላለን። እያንዳንዱ rank ደግሞ ማደግ ማለት፣ rank ማለት ገንዘብ ነው። ስለዚህ የማያቋርጥ ገንዘብ ማግኘት እንችላለን። ስለዚህ rank ኣችንን ባሳደግን ቁጥር ከ gas fee ከሚገኘው ገንዘብ ላይ ወዲያውኑ ወዲያውኑ ስለሚከፈለን፣ even በጣም በትንሽ ካፒታል trade የምናደርግ ሰዎች ራሱ፣ በ50 ሺህ እና በ100 ሺህ ዶላር trade የሚያደርጉ ሰዎች በቀን የማያገኙትን ገንዘብ እኛ ያን ያህል የ trading capital እንኳን ባይኖረን rank ኣችን ትልቅ ከሆነና team ኣችን ትልቅ ከሆነ ከእያንዳንዱ ሰው ገንዘብ፣ ከእያንዳንዱ ሰው የ trading ትርፍ የሚገኘውን መቋደስ ስለምንችል ትልቅ ገንዘብ ማግኘት እንችላለን ማለት ነው በ marketing። ስለዚህ ይሄንን ይመስላል ማለት ነው Royal Q ያዘጋጀልን የ compensation plan ማለት ነው። ስለዚህ marketing ላይ ብትጠነክሩ ሌሎች ሰዎችንም መርዳት ትችላላችሁ። እንዲሁም ደግሞ ለራሳችሁም ጥሩ የ trading capital ማግኘት ትችላላችሁ። ያንን ካፒታል በመጠቀም ደግሞ በደንብ አድርጋችሁ trade ማድረግ እና ያንን ኮሚሽን ደግሞ በብዙ እጥፎች በ trading፣ በተለይ ደግሞ compounding ሌላ ጊዜ እናወራበታለን። ያገኘነውን ኮሚሽን trade እያደረግን trade እያደረግን ደግሞ compound እያደረግን በጣም በትንሽ ገንዘብ እንኳን ብንነሳ ካፒታላችንን በጣም በእጅጉ ማሳደግ የምንችልበት እና በአጭር ጊዜ የምንፈልገውን ነገር ማሳካት የምንችልበትን እድል ይሰጠናል ማለት ነው ይህ የ marketing plan። ይሄንን ይመስላል እንግዲህ ያዘጋጀሁላችሁ የዛሬ presentation ማለት ነው። ስላዳመጣችሁኝ እጅግ በጣም አድርጌ ከልቤ አመሰግናለሁኝ።